ሁለተኛው የመረጃ አይነት አላህ ስብሓነሁ ወተዓላ በቁርአን ላይ በተለያዩ ቦታዎች እሱ ከባሮቹ በላይ መሆኑን ፈውቅ በሚለው ቃል ተጠቅሞ ያሰፈረው እውነታ ነው። ወሁወ አልቃሂሩ ፈውቀ ዒባዲህ፣ ይህ ሁለት ቦታ ላይ አለ። ነገር ግን አንዳንድ ሰዎች ልክ በቅድሙ ማብራሪያ ላይ እንዳየነው ይህ ፈውቅያ ወይም የበላይነት ከደረጃው፣ ከልቅናው፣ ከባህሪያቱ ምጥቀት ጋር ብቻ የተገናኘ እንጂ የእሱን ዛት የበላይነት የሚጠቁም አይደለም ይላሉ። ይህ በመሰረቱ በአንዳንድ አገላለጾች ላይ ፈውቅ የሚለው ቃል የደረጃን የበላይነት ሊጠቁም የሚችልበት አግባብ ቢኖርም ይህ ብቻ ነው የሚፈለግበት ለማለት ግልጽ መረጃ ያስፈልገናል። ይህንን በልጥ የሚያረጋግጥልን አላህ ስብሓነሁ ወተዓላ ፊ ሱረት ነሕል ባለ አንቀጽ ላይ የኻፉነ ረበሁም ሚን ፈውቅህም ማለቱ ነው። እዚህ ቦታ ላይ ፈውቅ ከሚለው ቃል በፊት ሚን የምትለዋ አዳት ተጨምራለች። ይህ በአረብኛ አገላለጽ በምንም አይነት መልኩ ዘይቤያዊ ትርጉምን የማይቀበል ገለጻ ነው። በፍጹም ደረጃንና የባህሪን ምጥቀት ብቻ የተመለከተ ሊሆን አይችልም። ሚን ፈውቅ ከተባለ የግድ የበላይ መሆኑን ነው የሚጠቁመው። ይህን ለማብራራት ያህል በቅድሙ አገላለጽ አዘሀቡ ፈውቀ አልፊዳ፣ ወርቅ ከብር ማዕድን የሆነው ብር በላይ ነው ሲባል በዋጋ በጥራትና በጥንካሬ ሊሆን ይችላል። የተቀመጠውም ከበላዩ መሆኑን ለመጠቆም ሊሆን ይችላል። ነገር ግን አዘሀቡ ሚን ፈውቅ አልፊዳ ብዬ ሚን የምትለዋን ማረጋገጫ ከጨመርኩኝ የግድ ወርቁ ከብሩ በላይ የተቀመጠ መሆኑን ወይም በሱ ላይ ባይደረብ እንኳን ከቦታ አንጻር የበላይ መሆኑን የሚጠቁም ቃል ነው። ከዚህ ውጭ ሌላ ትርጓሜ በፍጹም ሊኖረው አይችልም። ይህ ቋንቋዊ መልእክት ነው። እነሱ አላህ ስብሓነሁ ወተዓላ ፈውቅ የሚለው ወይም ደግሞ የበላይ መሆኑን ያረጋገጠበት ገለጻ ደረጃን ብቻ የተመለከተ ነው ካሉ እንዲያው አላህ ስብሓነሁ ወተዓላ እኔ ከባሮቼ የበለጥኩ ነኝ ብሎ እያስተማረን ነው ብሎ ይታሰባል? ይህ ሊሆን የማይችል ነገር ነው። አላህ ስብሓነሁ ወተዓላ ከባሮቹ በላይ ነው፣ ከባሮቹ ይበልጣል መባል አያስፈልገውም። ምክንያቱም በፍጹም ምንም አይነት ንጽጽር በዚህ ርዕስ ላይ ሊገባ አይገባም። እንኳን በፈጣሪና በፍጡር መካከል ያለው ልዩነት ይቅርና በፍጡራን መካከል እንኳን አንዱ የላቀ ደረጃ ላይ ካለ ሌላው ደግሞ በጣም ያነሰ ደረጃ ላይ የሚገኝ ከሆነ ይሄኛውን ከዚያ ጋር ማነጻጸር ተገቢ አይሆንም። በዚህም መሰረት ሰዎች ይህንን አገላለጽ ይህን መሰል አገላለጽ እንደ ንቀት ሊቆጥሩት ይችላሉ። መታ ማ አቁል መውላየ አፍደሉ ሚንሁም አኩል ለዚ ፈደልቱሁ ሙተነቅሳ አለም ተረ አነ ሰይፈ የንቁሱ ቀድሩሁ ኢዛ ቂለ ኢነ ሰይፈ አምዳ ሚን አልዓሳ። ምን ይላል ይህ ገጣሚ? የኔን አለቃዬን ከነሱ አለቃ ያስበለጥኩኝ ከሆነ ይህንን አለቃ ራሱ ደረጃ ዝቅ እያደረግኩኝ ነው፣ ክብሩንም እያጎደፍኩ ነው ይላል። ምክንያቱም በፍጹም መነጻጸር የለም በመካከላቸው። ألم تر أن السيف ينقص قدره إذا قيل إن السيف أمضى من العصا። ሰይፍ ከስልነቱ የተነሳ ከዱላ የበለጠ ይቆርጣል ከተባለ ይህ የሰይፉን ዱልዱምነት የሚያመለክት መሆኑን አትመለከትም? የሰይፉን ደረጃ ይቀንሳል ወይስ ከፍ ያደርገዋል? ይህ ቆራጭ የተሳለ ከመሆኑ የተነሳ ከዱላው ይሻላል ቢባል በዱላና በሰይፍ መካከል መነጻጸር መኖሩ ብቻ ሰይፉ ዱልዱም መሆኑን ነው የሚያሳየው። ስለዚህ በእንዲህ አይነት ቦታ ላይ በተለይ የኻፉነ ረበሁም ሚን ፈውቅህም በሚለው ቦታ ላይ የተፈለገው አላህ ስብሓነሁ ወተዓላ ከመላኢካዎች በላይ መሆኑ ነው። እዚህ ቦታ ላይ የተጠቀሱት መላኢካዎች ናቸውና ነው።